ሰላም ሰላም ያሹ ቤተሰቦች፣ እንዴት አላችሁ? ዛሬ በ LinkedIn ዙሪያ ትንሽ አጠር ያለች information ለመስጠት የመጣሁት፣ ረዥም ቪዲዮ አይደለም። በተለይ LinkedIn ለማከራየት በውስጥ መስመር በስልክም በቴሌግራም ምናምን የምታወሩ ሰዎች ይህን በደንብ እንድታዳምጡ ወይም ደግሞ ጠቅለል ያለ መልስ ስለዛ ጠቅለል ያለ መልስ ለመስጠት ነው የመጣሁት። እና ምንድነው፣ LinkedIn account ለማከራየት የምታስቡ ሰዎች ወይም ደግሞ LinkedIn account እንዳጠቃላይ ያላችሁ ሰዎች ለማከራየት ስታስቡ አንድና አንድ ምንድነው፣ account ኣችሁ እናንተ ስራ ማትሰሩበት መሆን አለበት ማለት ነው። ሌላ ስራ ማትሰሩበት፣ ምክንያቱም ካከራያችሁት በኋላ እናንተ መግባት ስለማትችሉ ማለት ነው። እናንተ ገባችሁ ማለት account ኡ ban ያደርጋል ወይ ደግሞ restrict ያደርጋል፣ ሊዘጋ ስለሚችል። ስለዚህ የግድ ወይ ያከራያችሁ ሰው ነው የሚጠቀመው ወይ ደግሞ እናንተ ናችሁ የምትጠቀሙበት በዛ account፣ ከሁለት አንዳችሁ የምትጠቀሙበት ማለት በ account። ስለዚህ ለማከራየት ስታስቡ እናንተ account ኡ ላይ ወይም ደግሞ LinkedIn account ላይ ሌላ ስራ የማትሰሩበት መሆን አለበት። ሌላ ስራ የማትሰሩበት መሆን አለበት። እየሰራችሁበት ከሆነ እዛው እናንተ አታከራዩ፣ ይቅርባችሁ። ምክንያቱም ስራ እየሰራችሁበት ከሆነ ለምን ታከራዩታላችሁ? እናንተ ብትሰሩበት ይሻላል። ሁለት ሰው በአንዴ ቢገባ LinkedIn ፖሊሲ ስለማይፈቅድ ሁለት ሰው በአንድ account ላይ ሁለት ሰው የተለያየ ሰው ሆኖ መጠቀም አይችልም። Restrict ያደርጋል ወይም ደግሞ ይዘጋል፣ permanently ይዘጋል። ስለዚህ ስራ እየሰራችሁበት ከሆነ አታከራዩት፣ ይቅርባችሁ። በቃ ስራ ስሩበት እዛው። ስራ እየሰራችሁበት ካልሆነ ደግሞ ወይም ደግሞ በሆነ አጋጣሚ የተከፈተና dormant ሆኖ የተቀመጠ ከሆነ ግን ስራ ስሩ። ምክንያቱም ኪራዩ ቀላል አይደለም፣ በዶላር ነው የሚከፈለው። ያ ዶላር ደግሞ ወደኛ ሲመነዘር ቀላል አይደለም፣ ብዙ ነው። ስለዚህ ስራ ማትሰሩበት ከሆነ አከራዩት። እኔ ጋር በውስጥ መስመር እየመጣችሁ የምትጠይቁኝ አንዳንድ ጥያቄዎች አሉ። ለምንድነው፣ ለምን purpose ነው፣ ስራ እየሰራሁበት ነበር ባከራየው እንደዚህ። ስራ እየሰራችሁበት ከሆነ ስሩበት፣ አታከራዩት። በቃ ለሌላ ሰው፣ ለእኔም ይሁን ለሌላ ሰው አታከራዩ፣ ስራ ስሩበት። ምክንያቱም ሊዘጋባችሁ ይችላል። እናንተም ያከራያችሁ ሰውም እናንተም ስትጠቀሙ ስለማያስጠቅም፣ እንዳጠቃላይ አያስጠቅም። ሁለት ሰው አንዴ አያስጠቅም፣ restrict ያደርጋል፣ ban ያደርጋል፣ ይወጣ፣ ይዘጋል። ስለዚህ እናንተ ስራ እየሰራችሁ ከሆነ እራሳችሁ ተጠቀሙበት። ሌላኛው ጥያቄ የምጠይቀው ጥያቄ ደግሞ ለምንድን ነው የሚጠቀሙበት ወይም ደግሞ ለምን purpose ነው የሚከራዩት? እኔ እስከማውቀው ድረስ ለ advertise፣ ለማስታወቂያነት ይጠቀሙበት፣ ለማስታወቂያነት ብለው ይወስዱታል፣ ለዛ ይጠቀሙበታል። ያ ማለት ማለት ነው ለትናንሽ ለ sales ሊሆን ይችላል፣ ቢዝነሳቸውን ሙሉ ላይ ተደራሽ ለማለት ለዛ ይጠቀሙበታል። እኔ እስከማውቀው ድረስ ማለት ሁለት LinkedIn account ነው ያለኝ። አንዱን አከራይቼዋለሁ። አንደኛው ጋር የሚደርሰኝ ኢሜይል ጋር notification ይደርሰኛል። እዛ ጋር የሚደርሰኝ ምንድነው? Sales ለምሳሌ ሲሻሻጡ notification ይደርሰኛል፣ ያወሩት ነገር ይደርሰኛል። እዛ ጋር post የሚያደርጉት ነገር ምናምን ይደርሰኛል፣ ለ advertisement እንደሚጠቀሙበት ማለት። ከዛ ውጭ ያለውን አላውቅም። አንደኛ በጣም መጥፎ ነገር የሚጠቀሙበት ከሆነ account ሲጀመር አያስጠቅማቸው። LinkedIn የሚባለው social media platform መጥፎ ነገር የሚያደርጉበት ከሆነ immediately ነው የሚያስወጣቸው፣ ወይም ደግሞ immediately ምንም ነገር ማሰራት አይታገሳቸውም። ለዛ ነው አንዳንድ የምናስባቸው እንትኖች አሉ አይደለ? ከዛ ጋር የሚያያዝ ከሆነ፣ ብዙ ሰው የሚጠይቀኝ ጥያቄ ስለሆነ ነው። ከዛ ጋር የሚያያዝ ከሆነ አይሆንም። ከአንዳንድ ነው የሚያስወጣቸውና ያ እንደዛ አይሆንም። መጨረሻ ላይ የምለው ምንድን ነው፣ ወደ እኔ ለመምጣት ስታመጡት፣ account ይዛችሁ ወደ እኔ ስትመጡ old የሆነ account ብታመጡ በጣም አሪፍ ነው። እኔ ጋር 100% አስተማማኝ ነው። ከ7 8 ወር በላይ አብረን እየሰራን ነው። 100% አስተማማኝ ሰው ጋር ነው አብሬ የምሰራው። ክፍያ 100% ይከፈላል። ታውቃላችሁ፣ ብዙዎች አብረን የምንሰራ ልጆች አላችሁ፣ ታውቃላችሁ። የራሱ ገደብ አለው። ምክንያቱም ብር የሚላክበት የሆነ ገደብ አለው። ያ ደግሞ በእኔ ያወጣሁት አይደለም፣ የሚከራዩ ሰዎች ናቸው። በዛ ድረስ ለ account checkup የተወሰነ አንድ ቀን፣ 2 ቀን፣ 3 ቀን ሊኖረው ይችላል። በዛ checkup normal ከሆነ immediately ብር ይለቀቃል፣ ወይም ደግሞ የኪራይ ወዲያው ይለቀቃል ማለት። እንደዛ እናደርግን account ኡ normal ከሆነና ጥሩ account ከሆነ። Old account ኦች ደግሞ በጣም ተፈላጊ ናቸው። ነገራችን ላይ old account ያላችሁ አብረን መስራት እንችላለን። ያው connection ከ100 በላይ ያላችሁ እና ከአንድ ዓመት በላይ፣ ከዚህ በፊት 3 ወር ምናምን፣ ከዚህ በፊት በሰራቸው ቪዲዮዎች 3 ወርና ከዛ በላይ የሚል ነበር። ከዚህ በፊት እንደዛ ነበር ሲሉ ነበር። አሁን አሁን ደግሞ ከአንድ ዓመት በላይ ማለት ጀምረዋል። ሰው እኔ ጋር ስትመጡ አንድ ዓመት እና 10 ወር እና ከዛ በላይ፣ 10 ወር እና ከዛ በላይ ያላችሁ፣ old account ያላችሁ፣ ከ10 ወር እና ከዛ በላይ ያላችሁ እና 100 እና ከዛ በላይ connection ካላችሁ አብረን መስራት እንችላለን። በጣም ስሩበት። በተለይ account ማትጠቀሙበት ከሆነ፣ ሌላ ስራ ማትጠቀሙበት ከሆነ ኪራዩ ቀላል ብር አይደለም። ስሩበት። አከራዩ። እየሰራችሁበት ከሆነ፣ ሌላ scholarship ኦችን or ደግሞ ሌላ ማስታወቂያዎች ምናምን እያፈላለጋችሁበት freelancer ሆናችሁ እዛ ውስጥ ደግሞ ሌላ ስራ እየሰራችሁበት ከሆነ ግን አታከራዩት፣ ይቅርባችሁ። ለምን ሊዘጋ ይችላል። እናንተ ስለማያስጠቅማችሁ ያከራያችሁ ሰው ብቻ ነው የሚጠቀመው እና እናንተ ስለማያስጠቅማችሁ እናንተ ከገባችሁ account ኡ ስለሚዘጋ ይቅርባችሁ። እናንተ ስሩበት ይለዋል። ዝም ብሎ የተቀመጠ account ካለ ግን አምጡት፣ አብረን እንሰራለን። በአስተማማኝ በ100% ታማኝ ቦታ ላይ አከራይላችኋለሁ። ዋጋዬም አሪፍ ነው። ኢትዮጵያ ውስጥ ካሉ አከራዮች ዋጋዬም የተሻለ ዋጋ ነው የምሰጣችሁ። አብረን መስራት እንችላለን። ሰው ይህን ለመስጠት ነው ዛሬ በዚህ አጭር ጊዜ የተመለስኩት። Account ያላችሁ እንገናኝ። ቴሌግራም link ኤን አስቀምጥላችኋለሁ description box ላይ። በዛ hi በሉኝ፣ በዛ ማውራት ቻው።